Real ሰው ስለሆንኩኝ artificial አይቀበልም የኔ ሰውነት። Guys፣ ሂጄ ከፋርማሲ ምን እንዳረኩ ታውቃላችሁ? እንደዚህ የ artificial ሳደርግ የምታደርጊው ስታደርጊ የሚወጣብሽን allergic የእሱን መድኃኒት ገዝቼ መጣሁ። ነፍ artificial ይዤ መጥቻለሁ። እንደዚህ እጅ ላይ የሚጎታተቱ የታረኩት ግን ያን ወዱ ትናንት አምጪ ያልሽኝን ጨሌ የአገር
ኬኳ ነይ ወደዚህ። የኬኳ እንትን ጋር አድርጌዋለሁ ባጓ ውስጥ መሰለኝ።
አሰርቀሽኛል እንዴ?
አይ ቆይ ገና ልወጣ
ስሙ እንደዚህ ነፍ እጄ ላይ የሚደረግ ነፍ ኮተት ስላመጣው እንትን ስለሚልብኝ ብዬ guys መድኃኒት ይዤ ነው የመጣሁት። አሁን ምን ትላለች? የታረግሽዋለች ልትወስዶ እኮ ነው guys። አረ ሁሉንም ለዚህ ለጆሮዬም ለሁሉም ለዚህም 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 በአጠቃላይ ነው ይዤ የመጣሁት።
ጸጉር ያምርብሻል ድላይት thank you።
ሳረግ artificial እቀባ እንትን እለዋለሁ። ትጠጣል
ለቱቱ ምን አመጣሽላት? ነፍ ነገር።
ምንም
አይ ነፍ ነገር በጣም ብዙ ነገር እግዚአብሔርን ኧረ በለው ቱቱ እንስረቃት እንዴ! እሱማ ግድ ነው እኮ።
እንዴ ሞኒቲ መቼ ነው የምትመጪው?
ስሬ ዳይ ራን ነው የምለው። ሙኒት ያለች አዎ ትመጣለች፣
ሞኒቲ መቼ ሞኒ እኮ ልትመጣ ነው። ሙኒዬ አዲስ ዓመትን አብረን ነሽ የምናሳልፈው። ሙኒቲ የት ነሽ?
ትመጣለች ለአዲስ ዓመት።
ሸራተን በአሁኑ ግን ማን ነው የሚመጣው?
እኔ ምን ላይ ልደገፍ?
Guys እሺ፣ ሸራተን በአሁኑ ማን ነው የሚመጣው? አንገባም ግን ሸራተን ምናምን አንገባም። እንዴ እንዴ ማን ይቀልዳል?
እንገባ ሰኞ
ገንዘብ ቀልድ ነው እንዴ guys? ሰኞ ነው የምትመጪው? Okay ሸራተን አንገባም።
ማክሰኞ ነው የምናገኝሽ።
እቤታችን ራሱ ፓርቲ እናዘጋጃለን። እነዚህ እኮ ቆፎ አድርገና አሁንማ ያምራል።
እንችላለን እንችላለን። በፊትም ያምራል። የኔ ማር አንቺ ስለቆየ ሰለቸኝ ብለሽ ነው እንጂ
እኔ አሁን ግን ሲያምር ሌላ ሌላ ቤት ነው የሚመስለው guys፣ ሌላ ቤት ነው የሚመስለው።
በጣም
አሁን ቤቱ እንዴት እንደሚያምር ደግሞ ቀለሙ ምናምን እኮ ነው ፎ ያደረገው። ቀለሙ ነው እኮ የተቀባው።
ሰኞ ነይልን የኔ ውድ።
እና የለን
Order አላት እኮ እሺ፣ እኔ ጋር ከፍላለች already።
ማርያምን ምን በርበሬ
ማርያምን አዎ 20 ኪሎ አዛኛለች።
በኢየሱስ ስም ምርሽን ነው። Okay ቱቱ እኮ ታስቃለች እኮ guys፣ ምን ታስቃለች እኮ ነው። አልገባችሁም። አሁን እኮ እንዴት ብላ እንደተቀመጠች ስላልገባችሁ ነው።
ረስቼው ነው እኮ ወሬ ሳይ ወይኔ ወይኔ ያለ ነገር ነው ያለች።
አዎ Guys ቱቱ እቤት መቀመጥ የሚያቅለሸልሻት ብለሽ ከጓደኛዬ ባህሪዋ ልንገራት።
የለውም አሁን ይህን ሰሞን የተለቀቀ ሰው ታውቃላችሁ።
ከጓደኛ by the way ከጓደኛዬ ባህሪ ጓደኛዬ ምን ያስደስታት ምን ያስደስታታል ጥንቅቅ አድርጌ ነው የማውቀው።
Of course እንዴ
ምን አይነት ባህሪዋን፣ ምን አይነት ደካማ ጎኗን፣ ምን አይነት ምን እንደሆነ ማውቀዋለሁ። በጣም ከሚያስቀኝ ነገር ደግሞ በሚያስቅ ሁኔታ ምንድን ነው ምን የፊት ምናምን ሜካፕ፣ አረ ዞር አድርጊልኝ ወደዛ፣ እዚህ በር ላይ ተጥሎ ነው ሜካፕ እንደ ማስታወቂያ
ማን ያመጣው? በይዞ አንብቢው እራስሽ። አገር ስትሄጂ ፋቲ
እና ስሙ ልንገራችሁ። በጣም የሚገርማችሁ ነገር ማርያምን guys ቱቱን እቤት ተቀመጭ ከምትሏት ሙቺ ብትሏት ይቀላታል። አትወድም። ቱቱ እኔ ሁኚባት ነው በቃ ማለት የጓደኝነትን ጥጓን በዚህ ወቁ።
ወይ
እግዚአብሔር ምስክሬ ነው። የጓደኝነት ጥግ መሆኗን በዚህ ወቁ። የቱቱ ጓደኞች በአጠቃላይ ይነግሯቸዋል። ሚዲያ ላይ የሚያውቋትም በአካል አብሯት የተማሩትም ይነግሯቸዋል።
አልሄድም እኔ ሰው ቤት ብታርዱኝ አልሄድም።
ሲጀመር ሰው ቤት አትሄድም።
ማርያም
የሰው ቤት እንደዚህ ወዳጅ አይደለችም በመጀመሪያ ደረጃ። ሲቀጥል ደግሞ ቤት ቁጭ በይ ከምትያት ነይ እንውጣ ብትያት ነው ደስ የሚላት። በጣም ነው ቤት መቀመጥ ራሱ። እዚህ መታ ከኔ ጋር ተነካክሰን ነው ማስቀምጣት።
አኮርፋለሁ።
ሁለታችን ባህሪያችን የሚለያየው እኔ ቤት እወዳለሁ፣ ቤት ውስጥ መቀመጥ እወዳለሁ። ቱቱ ደግሞ ቤት መቀመጥ አትወድም።
ተቃራኒ እኮ ነን። ያንቺ ደግሞ በጣም በቃ
የሁለታችን ልዩነት የጓደኝነት ልዩነታችን ይሄ ነው። እኔ ቤት መቀመጥ እወዳለሁ፣ እሷ ቤት መቀመጥ አትወድም። በጣም የሚገርማችሁ ነገር ግን አሁን ማለት እኔ ለራሴ ማሳዝናኛለች፣ ጌታ ምስክሬ። የሆነ ቀን ለካስ እሷ guys ቀለም እያስቀባች ስለሆነ ቤቱን እያስተካከለች ስለነበረ video call ነው ማወራት። Video call ከደወልኩባት ላይባት ነው። ተረድታችሁኛል? ስለዚህም እኔ በምደውልበት ሰዓት ምናልባት ሳሎን ትሆናለች ቀለም እየተቀባ በቃ ብቻ ቤቱ ተዝረክርኳል ብላ እንደዛ ነው I think አይደል ያልሽው። ከዛ በኋላ ምንድን ነው የምታደርገው? መኝታ ቤት አውቃ ትገባና አልጋ ላይ ከኬኳ ጋር ይሆኑና video call ነው የሚያወሩኝ እና ሳሎን አውርተውኝ አያውቁም። ከዛ በኋላ ደግሞ ሳሎን ሲገቡ ደግሞ እዚህ ሶፋ ላይ እንድች ብለው ነው የሚያወሩኝ። እንደዚህ አድርጋ ነው ለኬኳ ስልኩን አሰጣትም። እና የሆነ ቀን መቼ ቀን ነው 3 ቀን ነው ignore የገጨሽኝ ብያ የጮኩት እደውልላታለሁ፣ በቪዲዮ አታናግረኝም ስደውልላት ማለት ነው።
በቃ ከእሑድ በኋላ በደንብ አላውራትም፣ አላነሳም ምናምን።
ከዛ እንዲለ በጣም ተናድጄ voice ኡን በዛኛው ስልኬ ይሰራና አሰማችኋለሁ።
ከሰኞ ጀምሮ
በዚህ እንዴ ቱቱ በእናትሽ ልጄን አሳይኝ፣ እንዴ ልጄን አሳይኝ ማለት በጣም ተናድጄ እኮ ነው። በቃ ልጄን አሳይኝ፣ ወተሽ ነው አይደለ? እቤት አይደለሽም አይደለ? ማለት በጣም ከመናደድ የተነሳ እቤት አይደለሽም አይደለ? ወተሽ ነው አይደለ? እሺ ችግር የለውም ልጄን አሳይኝ፣ ልጄን አሳይኝ ብዬ voice አደረግኩላት ማለት ነው። አልመለስሽልኝም ቱቱ።
አይደለም አሳይቼ ማታ ማታ በትንሹ እያሳየሁሽ ነው።
ማታ ነው የምታሳይኝ። ማታ ማታ አልጋ ላይ ሆናችሁ ነው የምታሳይኝ።
ተይኝ ደክሞኛል ልተኛበት ምናምን ብዬ
ደክሞኛል ልተኛ ስትለኝ አዎ እየወጣሽ ነው አይደለ እላታለሁ። በቃ ተይኝ ምናምን ትለኛለች። እና አልጋ ላይ ሆኖ ነው የሚያሳይ። እኔ አልገባኝም እንዴት ይመጣላችኋል ሲጀምር።
ወይ ደግሞ ከተኛች በኋላ አውቄ ይኸው ተኝታለች ብዬ አልታጣም።
እና ከተኛች በኋላ አርጋ ቪዲዮ እንደዚህ አርጋ አልጋ ላይ ታሳይኛለች። Guys በምንም በፍጹም አላሰብኩም። ስደውልላት ቪዲዮ ከሆነ አታነሳም። ቀን ቀን ላይ ማታ ላይ ነው እንደዚህ አድርጋ ኬኳን ታሳይኛለች ከተኛች፣ ወይም ደግሞ አልጋ ላይ ሆነው እንደዚህ አድርጋ ታወራኛለች። የሆነ ቀን በጣም ተናድጄ ማለት ነው ልጄን አሳይኝ፣ በቃ ልጄን አሳይኝ እንዴ ምናምን ብዬ ጫውኩኝ ማለት ነው። Voice በ voice የላኩላት ራሱ። ከዛም በኋላ guys የሆነ ቀንስ ምንድን ነው ያልሽኝ? ወተሽ ነው አይደለ?
አዎ
አዎ ደወልኩና ወተሽ ነው አይደለ? አውቃለሁ፣ ዙረታም እንደሆንሽ አውቃለሁ። ወተሽ ነው አይደለ? ልጄን ጥለሽ ወተሽ ልጄን አዎ እኔ አፈር ልብላ ልጄን።
እኔ አፈር ልብላ ልጄ፣
እመቤቴን ያልኳትን ነው የምነግራችሁ። እግዚአብሔር ምስክር። ወይኔ ልጄ እኮ አልለመደችም።
እኔ አፈር ልብላ ልጄ።
ልጄ አልለመደችም ማለት ልጄ አልለመደችም።
አዎ አልሽኝ ነው። ብቸኝነት አልለመደችም ልጄ።
ብቸኝነት ካለኔ ተለይተ ውጭ ስወጣ እንኳን ታውቂያለሽ እንዴት እንደምጨነቅ ምን ያህል እንደማልቆይባት ውጭ ላይ ታውቂያለሽ። ቱቱ አልለመደችም፣ ልጄ አልለመደችም። ከዛ ቡርቴ ጋር ወዲያው ደወልኩላትና ቡርቴ ያልኳት ቴሌቪዥኑን ክፈችው፣ የመኪናዋን እንትን ምንድን ነው ያልኩሽ ቡርቴ፣ እንደዚህ ነው ያልኩሽ።
አዎ
ቴሌቪዥኑን ክፈችው፣ እቃቃውን በትኝላት፣ ሳሎኑ ላይ ሰው እንዳለ አድርጊላት፣ ቴሌቪዥኑን በደንብ ክፈችላት፣ የመኪናውን ድምፅ ክፈችላት፣ እቃቃውን ደርድሪላት።
እቃቃውን በትኝላት ወይኔ ልጄ።
ወይኔ ልጄ ብቸኛው ነች፣ እኔ አፈር ልብላ፣ ጥለሻት እየዞርሽ ነው አይደል? ለካ እሱ እዚህ እየሰራች busy ውሏል guys ገብርኤልን። ከዛ በጣም ከመናደድ የተነሳ ቡርቴ ጋር voice አደረኩላት ማለት ነው። ቤቱን በደንብ አድርገሽ ምንቅርቅር አድርጊላት፣ ቴሌቪዥን ክፈችላት፣ የመኪናውን ድምፅ ክፈችላት፣ በቃ ሰው እንዳለ ይሁንላት፣ ልጄ ከፍቷታል፣ ብቻዋን ሆና ወይኔ አፈር ልብላ ምናምን አልኳት ማለት ነው። ከዛም guys ይሄ ሁሉ ሲደረግ የነበረው እንግዲህ እኔን surprise ለማድረግ ነው። እኔ የማውቀው ነገርም የለም የባነንኩትም ነገር የለም ምናምን፣ ግን አውቃለሁ ለአዲስ ዓመት ስመጣ ሶፋ እንደምቀይር እውነታው ያ ነው። ይሄ ቀለምም ጭራሽ idea ው የለኝም።
ሲጀመር ብሩ እኔ ጋራ ያስቀመጠችው ብሩን ይዤው ከሄድኩኝ አጠፋዋለሁ።
አጠፋዋለሁ፣ ዶላር ገዛበታለሁ
ስለዚህ ይህ ብር አንቺ ጋር ይቀመጥና እንደመጣው እንገዛዛበታለን ብላ ይሄን ሶፋ ያየንበት ቤት ሄጄ ነው የገዛሁት።
ይሄ ሶፋ ደግሞ
Dining table ሏን የገዛችበት ቦታ ላይ ይሄን ሶፋ በጣም ተወደው ነበር፣ ወዳው ስለነበር ራሱን ገዛውላት። Of course መግዛት ፕላን አላት፣ ግን እግዚአብሔር በሚያውቀው ከኔ ጋራ ሄደን እንገዛለን ነው እንጂ እኔ ቀድሜያት አስቀብቼ ገዝቼ ምናምን እንደምጠብቃት አታውቅም።
እንዴ
ብሩም የራሷ ነው።
አይን እኮ ተናግረናል። ሲጀመር እንዴ
በራሷ ብር እኔ ጋር ባስቀመጠችው ብር ነው የገዛሁት።
ሲጀመር point ኡ እኮ ሙኒቲ
Surprise ማድረግ ነው አረኳት።
ሲጀመር እኮ surprise ነው ያደረግሽ።
በቃ
ሲቀጥል ደግሞ በዚህ ሰዓት ጓደኛ የራስሽ ጓደኛ ማንም ያውቋል እኮ፣ ጓደኛ ያለው ሰው ሁሉም እኮ ያውቋል። ስላለሽ ምናምን አይደለም። ሲጀመር የትኛው ማለት መልካም በቃ እግዚአብሔር ሲሰጥሽ ነው። በዚህ ጊዜ ጓደኛሽ ቁጭ ብላ ልጅሽን take care አድርጋ አንቺ የምትፈልጊውን የልብሽን ነገር አሟልታልሽ አስተካክላልሽ ቤትሽን እንደራስሽ አምነሻት፣ እኔም ብሆን አምኜ እንደ ጓደኛ አይደለም እንደ እህትም አምኜሽ ልጄን ሰጥቼሽ መሄዴ ለአንቺ ማለት ነው። አንቺም ደግሞ እኔ ሊያን የሚያስደስታት ይሄ ነገር ነው ብለሽ አስበሽ በዚህ ደረጃ ተጨንቀሽ ለእኔ ማለት ይሄን ያህል ጊዜ ሰተሽኝ መያዝሽ አብረሻት መሆኑ ብቻ እኮ አይደለም፣ ይሄንን ነገር ማድረግሽ ራሱ ማለት እኔ እንጃ። በዚህ ሰዓት እኮ guys የራስሽን ጓደኛ እኮ እንደዚህ አይደለም እኮ አይደለም እንደዚህ ሊያስብ እኮ እንድታስብ ተውት። ኤርፖርት መተሽ ተቀበይኝ ብለሻት እንኳን መታ ያልተቀበል ሳትመጣ የቀረች ጓደኛ የለችሽም። Like ማለት እናውራ ከተባለ ኤርፖርት ከውጭ አይደለም የምትመጭበትን ቤት አስተካክላ ፏ አድርጋ የምትጠብቅ ጓደኛ አይደለም። ኤርፖርት ላይ መተሽ ተቀበይኝ ብለሽ የነገርሻት ጓደኛሻት እንኳን እኮ አይትመጣም እኮ። የዚህ ጊዜ ጓደኛ እኮ በጣም ከባድ እኮ ነው፣ እናውቋለን እኮ guys። ጓደኛ ብለን እኮ ብዙ ሰዎችን እኮ ቤታችን አስገብተን ነበረ። በጣም ብዙ በጣም ብዙ ማለት ነው። ማለት አይተናቸዋል፣ አይተናል፣ አይተናል፣ አይተናል ማለት ጓደኛ ማለት like እኔ በተለይ ማለት ነው እግዚአብሔር ምስክሬ ነው። ስለ ጓደኛ አሁን እኔም ብትጠይቅኝ እግዚአብሔር ይመስገን of course ጓደኞቼ ወጥተው ስለ እኔ መጥፎም ምንም ነገር የሚናገሩበትም አቅምም ሞራልም የላቸውም። እውነት ልናገር ማለት ልንቀያየም እንችላለን blah blah፣ ግን በጓደኝነት ደረጃ መልካም ጓደኛ ነኝ ብዬ አስበዋለሁ። ይሄ እብደቴን ትታችሁት ማለት ነው። ለጓደኞቼ መልካም ነኝ፣ እነሱም ለእኔ መልካሞች ናቸው ብዬ ነው የማስበው። ግን እንደ ጓደኛ ደግሞ አይቼዋለሁ። ጓደኞቼን በአጠቃላይ የምላቸውን like አይቻቸዋለሁ። በቃ አይቻቸው ጓደኛ ምን አይነት ነው፣ ጓደኛ ምን አይነት አይደለም ብዬ መዝኜበት የለኳቸው ጓደኞች አሉ። ሁሉም ብዙ ብዙ ሰው እኮ ጓደኛ ሊሆን ይችላል። ብዙ ሰው በዙሪያ ሊኖር ይችላል። ብዙ ሰው ልታውቅ ትችላለህ። ብዙም ሰው ደግሞ ጓደኛ ይሆናልህም ሊመስልህ ይችላል። እኮ እሱ ነው። ግን ጓደኛ አለኝ፣ የልብ ጓደኛ አለኝ ብለሽ የምትናገሩ ሰው ደግሞ ሁሉም አይደለም። አሁን እኔ በድፍረት የልብ ጓደኛ አለችኝ ብዬ መናገር እችላለሁ። ከጓደኛዬ ጋር ወሬም ሆነ ምንም ነገር ስናገር አልፈራም፣ አልሳቀቅም። ማማት ካለብኝ ከላይ እስከታች ከፍ ዝቅ ነገ እንጣላለን ብዬ ስለ ነገር ለማስበው ማለት like በቃ በደንብ የምነግራት የማስረዳ ጓደኛ አለችኝ። እግዚአብሔር አይቀይራት
አሜን።
እንጂ አሁን ይሄ ነው ጓደኝነት። ይሄ ስለ እንደዚህ አይነት ጓደኝነት ነው እያወራን ያለው። በተቀረ ሚዲያ ላይ ያላችሁ ሰዎች ይሄ like እንደዚህ እኮ ምናምን የምትሉ drama queen ናችሁ ሰዎች ስለ ጓደኝነት አታውቁትም ጓደኝነት ምን እንደሆነ ለና
ስለሚገባሽም ጭምር ነው ደግሞ ማርያምን የምሬን ከዚህ በላይ ይገባሻል የእኔ እናት። እናንተ እዚህ ላይ ያለችዋን የምትጮኸውን የምትለፈልፈውን ነው የምታውቋት። እኔ ደግሞ ከዚህ ጀርባ ያለችዋን ነው የማውቃት እና ይገባታል ከዚህ በላይ። እኔ ግዴታዬን ነው ያደረኩት። ይሄ እንደ ውለታ ምናምን ማርያምን የምሬን እኔ ግዴታዬን ነው ያደረኩት። እወድሻለሁ የእኔ እናት።
እኔም በጣም የምወድሽ ማርያም እና እግዚአብሔር ምስክሬ ነው። እና ለራሴ ማለት ነው ይገርመኛል። ይህንን ሳታውቁ የጓደኝነት like እናንተ በእናንተ level በእናንተ ደረጃ ስለ ጓደኝነት ስታወራላችሁ መጣችሁ እንደዚህ ምናምን ምናምን ስትሉ ሳቄ ይመጣል። እና አታውሩ፣ ባታወሩ ጥሩ ነው። አናውራ አናውራ። ብዙ ጓደኞችም ነበሩን፣ አይተናቸዋል።
ቀላል አይተናል፣ ሁለታችንም በደንብ አይተናል። By the way ጓደኛ
ብዙ ጓደኛ ነበረን፣ አይተናል። እኔ ብዙ
ግን ደግሞ በመልካም ነው የምንለያየው። ይሄ እንደ ሰው በጦርነት ወይ ምናምን አይደለም። ስታገኛቸው በፍቅር ነው ያለሽ።
ከማንም ማለት እኔ ከጓደኞቼ ጋር እንጠብቃለን።
እርቀታችንን ነው እንጂ የምንጠብቀው ምንም ጸብም ይሄ ምናምን አይደለም።
አዎ ጸብም ምናምን ሚዲያ ተጠቃሚ ናቸው። አለቀ። ጓደኝነታችን ልክና level አለ። ስትለያይ ትለያያለች እንጂ አዎ ጓደኛዬ ሚስጥር ነግራኛለች፣ ቆይ ጓደኛዬ እንደዚህ ላርጋት፣ ቆይ ምናምን የምንለውም ጓደኛ የለንም። ብዙ ጓደኞች በህይወታችን አሉ። በህይወታችን የቀሩም ብዙ ጓደኞች አሉ።
Yeah በደንብ
እዛ ራሳቸውን ችለው ይቀመጣሉ፣ ራሳችንን ችለን እንቀመጣለን። ገብቷቸዋል እንጂ ጓደኛዬን ትናንት ባለፈው life style ዋ ወይም ታሪኳ ስለ ጓደኛዬ እኔ እኮ ስለ እሷ አውቅ ነበረ፣ ምርጥ ሰው ስለሆንኩ ነው ሚስጥሯን የደበቅኩት የምለውም ጓደኛ የለኝም።
yeah
እንደዚህ ብለው የሚያወሩ ጓደኞች ናቸው እንግዲህ ስለ ጓደኝነት level የሚያስተምሯችሁ። Really የምራችሁ ነው። ልቾዬ እባክሽ እስኪ አይቱቱ እኔ እኮ አንቺ እኮ ቀጥል እኮ ነው የምታደርጊኝ። By the way ከሚያቃጥለኝ ባህሪዋ ይሄ ነው አንደኛው። እዚህ ጋ የሆነ comment አይቼ ነበረ። ሊቾዬ ዳይመንድ ሊቾዬ እባክሽ ጠላት አታብዢ እባክሽ ዳይመንድ፣ እንዴት እንደዚህ ያልሽ? ለምን? ማን ነው ጠላት? እዚህ ሚዲያ ላይ ያሉት እነዚህ የሚሰዳደቡት የሚሳደቡት ምናምን የሚዲያ ታጋዮች እነሱን ከሰው ቆጥሮቻቸው ነው ጠላት አታብዢ ያልሽኝ? አልገባኝም።
አይ ጀለስ
እና በነገራችሁ ላይ ልንገራችሁ፣ ብዙዎቻችሁ ደግሞ ያልተረዳችሁት ሚዲያ ላይ በጣም የሚገርመኝን ነገር ልንገራችሁ። በጣም የሚገርመኝን ነገር እኔ በጣም የሚገርመኝን ነገር ነው። ሊያ ከሰው ጋር ለምን ትጣያለች? ሊያ ከከሌ ጋር ለምን ትጣያለች? ሊያ እኮ ከሱም ከሁሉም ጋር እየተጣላች ነው። ሊያ እንደዚህ ምናምን ብላችሁ ስትሉ በጣም የሚያስቀኝን ነገር ደግሞ ላስረዳችሁ። በመጀመሪያ ደረጃ እነሱ ስለ እኔ ሲያወሩ ምን እየሰሩ ነው? በመጀመሪያ ደረጃ እነሱ ስለ እኔ ሲናገሩ ምን እየሰሩ ነው? ሲቀጥል እኔ ሚዲያ ላይ ተቺ ነኝ። መናገር ካለብኝ እናገራለሁ፣ መናገር ከሌለብኝ አልናገርም። ስናገርም በምክንያት ነው የምናገረው። አስመሳይ ሰው አይደለሁም። የሚያስመስል ሰው ይሄ like አሁን ሚዲያ ላይ ቁጭ ብዬ እዚህ ጋር ውይ እንደዚህ እኮ ነው ምናምን ይሄ fake የበግ ቆዳ ነው የበግ ልብስ ለብሰው መጥተው የበግ ምንድን የበግ ለምድ ለብሰው መጥተው like እንደሚሰሩት drama queen ኦች አይደለም።
የበግ ለምድ ለምድ
Personality እንደዛ አይደለም። ስናገርም ደግሞ timing ጠብቄ እናገራለሁ። የምናገራቸው ሰዎች By the way የምናገራቸውን ሰዎች timing ጠብቄ እናገራቸዋለሁ። Reason ግን አለ። በነገራችን ያለ reason ማንንም አልናገርም። ዝም ብዬ ከመሬት ተነስቼ የሚዲያ እንትን ነኝ ብዬ ሳይሆን በ reason ነው የምናገራቸው። Like reason ጠብቃለሁ፣ የምናገርበትን reason ጠብቃለሁ። ይሄ like የውሸት ነገር አይደለም የምነግራችሁ። መናገር ያለብኝን የእውነት ነገር ነው የምነግርሽ። ማወቅ ያለብሽ ነገር የእውነት ነገር እነግርሻለሁ። Like ግን like እንድታደንቂኝ እንድትወጂኝ ምናምን fake ነገር አላሳይሽም። Fake ነገርም አልልሽም። ያልሆነም ነገር አላስተምርሽም። እውነታውን ልንገርሽ። ግን ከሁሉም ጋር ትጣያለሽ ብለሽ ርዕስ ስትሰጪ ወይም ስትጠይቂኝ ወይም ስትጽፊ ስለኔ መጀመሪያ እሷን ምን እያሏት ነው ብለሽ ማሰብ አለብሽ። ሲቀጥል ሊያ የተናገረችበት reason በምንድን ነው ብለሽም ማወቅ አለብሽ። እኔ ሰዎች ባጠቁኝ ሰዓት ወይም ደግሞ ሰዎች በተናገሩኝ ሰዓት ያሽቃበጠን ሰው ቀን ጠብቄ እንደምወጋው ማወቅ አለባችሁ። ባላቃቸው እነዛ ሰዎች ልክ ናቸው፣ ጓደኞቼ ናቸው ያልኳቸው ሰዎች ከሆኑ ግን አለቃቸውም። ይሄ ባህሪ ነው። By the way ደግሞ አልደብቅም። እንደዚህ አይነት ባህሪንም አልደብቅም። ግልጽ ነው የምናገረው። ግልጽ እንደማደርግም ተናግሬ ነው የማደርጋቸው። በነገራችን ላይ ግልጽ እኮ ይሄ like እንድትወጂኝ drama queen ምናምን አድርጌ ምናምን ምናምን ሳይሆን በግልጽ ነግሬሽ ነው። የእኔ ጓደኛ ናት ብዬ የምተማመንባት ሰዓት ወይም ደግሞ እምላት ሰው በሆነ ሰዓት ላይ ጀርባዋን ሰታኝ ካለፈች በኋላ like አቃታለው ነገር አትተቸኝም ብላ የምትጠብቅ ከሆነ ነገ እንደማልተኛላት ማወቅ አለባት። ገብቷቸዋል። ይሄ ነው የማይገባችሁ የሚዲያ ነገር፣ ይሄ አይገባችሁ። Reality ው ደግሞ ይሄ ነው። ከዛም ሊያ ከሁሉም ጋር by the way እኔ ከሁሉም ጋር አልጣላም። ሚዲያ ላይ ርዕስ የሆኑ ሰዎች በሙሉ እኔ እናገራቸዋለሁ። አንደኛ ነገር እኔ YouTuber ነኝ ማለት የእያንዳንዱን ወሬዎች እኔ በገባኝ ልክና በተረዳሁት ልክ የበራሴ አስተሳሰብ በአንቺ በአንተ ሳይሆን በአንቺ በእኔ ምናምን ሳይሆን በራሴ አስተሳሰብ ነው ለእናንተ የምሰጣችሁ። የተመቸው ነው የሚወደው እንጂ ከከሌ ጋር ለመዋደድ ከከሌ ጋር ለመጣላት አይደለም። By the way ወይም እከሌን ለመጥላት እከሌን ለማድነቅ አይደለም። ግን የሚዲያ ሰው ነኝ። ሚዲያ ላይ ርዕስ የሆኑ ሰዎች አጀንዳ፣ አሁን ለምሳሌ የጂጂኪያ ልጅ ስለ ባሏ አውርታለች አይደለ? አሁን አልናገራትም ወይም አሁን አላውራም ስለሷ ምንም ነገር አልላትም። ግን እንደማወራባት አውቃለሁ። የሆነ ሰዓት ላይ እንደማወራ አውቃለሁ። ይሄ የሚዲያ ሰው ስትሆኑ ሚዲያን ስትሰሩበት አሁን ልክ አሁን ማለት አንደኛ ነገር ሴት ልጅ ናት፣ ሁለተኛ ነገር እናት ናት ብላ ብላ አይደለም። የእኔ ደግሞ መስፈርት አለ። እኔ የምናገርበት መስፈርት አለ። ራሴ አይቼ የማወራበት ርዕስ አለ። Like ስትናገሩ ከጥላቻ ወይም ደግሞ ከንቀት ከክፋት ነው የሚመስላችሁ። No አይደለም፣ እንደሱ አይደለም። ተረድታችኋል? እኔ ሚዲያ ልጅ ነኝ። ሚዲያ ላይ አምጥተው የሰጡኝን ርዕሶች በአጠቃላይ ግን የመናገር መብት አለኝ። መጀመሪያ እነሱ አለማውራት ወይም ደግሞ አለመናገር፣ ከተናገሩ በኋላ ግን እኔ ስናገር እንደ ክፋት ማሰብ የለባችሁ። ሀሳቤን ላትደግፉ ትችላላችሁ፣ ሀሳቤን ላትወዱ ትችላላችሁ፣ ሀሳቤን ደግሞ ላትከተሉ ትችላላችሁ። ግን እኔ ራሴን ሀሳብ ሳንጸባርቅ ከጥላቻ ከጸብ ጋር ከመጣላት ጋር ስታስቡ ያስቀኛል። መጀመሪያውኑ ማን ስጡን አላቸው? ግዴታ ሆኖብሽ ነው። ምኑ ነው ግዴታ የሆነብኝ? ምኑ ነው ግዴታ የሆነብኝ? ማሬ ምኑ ነው እስኪ ግዴታ የሆነብኝ ምኑ ነው? ምንድን ነው ግዴታ የሆነብኝ? መናገር ማውራት፣ አዎ ግዴታ ስራዬ ነው። Yes ምክንያቱም YouTube እየሰራው ስለሆነ YouTube ስለምሰራ ግዴታዬ ነው። ስራ ቦታዬን አከብረዋለሁ። By the way የምግብ ጠረጴዛዬን እና YouTube የምገባበትን time በጣም ነው የማከብረው። ቢሮዬ ነው። ገብቶሻል? ቢሮዬ የስራ ሰዓቴ፣ audience ኦቼ፣ ተመልካቾቼ፣ የስራ አጋዦቼ ገብቶሻል? ስራ ቦታዬ ነው። አሁን like ወይ ምናምን ቲክቶክ ላይ filter ቀይረሽ ሜካፕ ተሰርተሽ like እንደዚህ ብትሽ game እንደምትለቃቀሚው፣ እኔ ግን እዚህ ጋር ቁጭ ብዬ ሳወራ ስራ ቦታዬ ነው። የስራ ቦታዬ ብዬ የምገባበት ነው። ገብቶሻል? የዞኔ ልጅ ታረቀች እንዴ? የዞኔ by the way የዞኔ ልጅ አሁን ቪዲዮ ሰርታለች ምናምን ተናግራለች ምናምን። አሁን ግን ምንም አልላትም። ምንም ነገር ምንም አስተያየትም አልሰጥም። ምንም ነገር ምንም የምለው ነገር የለም። አሁን በእሷ ጉዳይ በደንብ አድርገን የምንወያይበት አለ YouTube ላይ በደንብ የምናወራው። ምክንያቱም እሷ የራሷን የሆነ የቤቷን ነገር አምጥታ ያሳለፈችውን ነገር ትማሩበታላችሁ ብላ ከነገረችን የተማርነው የትኛው ነው፣ የሚያስተቻት የትኛው ነው፣ የሚያዘልፋት የትኛው ነው በሚለው ደግሞ በራሳችን ጭንቅላት በራሳችን ንግግር እኛ እናስተላልፋለን። አዎ ምንድን ሌባ power bank ኡን መልሼ አልመልስም እባክሽ ተክሳሳይ አልመልስም ብላሻለች በላት። አቡኬ እንዴት ነህ? አዎ አሁን አልላትም። አሁን ምንም መልስ አልመልስላትም guys። ለዞኒ አሁን እኔ ከዮኒ ጋር busy ነኝ። ዮኒና እኔ ብዙ የምናወራው ወሬ አለ guys። ዮኒንማ አንለቀውም guys። እንዴት ነው ዮኒ ይፈታ? ኢትዮጵያ እስኪመጣ ድረስ መፍታት የለብንም ዮኒና ኢትዮጵያ እስኪመጣ ድረስ አንፈታም። እዚህ ሀገር መጥቶ እስኪ በሶ እስኪያስጨብጠን ድረስ እሱኛም አንለቀውም ዮኒ። አዎ guys፣ live ላይ ሲገባ ሂድ ኢትዮጵያ በሉት። እሺ guys፣ እንደዛ ፎክሮ መቅረት የለብህም በሉት። እንደዛ ፎክረ ወንድነትን ካላሳየ ብላችሁ ኡ በሉ guys። ኡ መጮህ አለባችሁ። እዚህ እኔ ላይ መታችሁ እንደምትጮሁት እሱም ቤቱ ሲገባ እሪ ብላችሁ መጮህ አለባችሁ። እሪ ያዙኝ ልቀቁኝ ማለት አለባችሁ። ያዙኝ ልቀቁኝ አልክ። የዛን ቀን ኮፍያ ከላይ ላይ እስኪንቀጠቀጥ ሰማንክ። ጆሮአችን ላይ እስክትጮህ ድረስ ሰማንክ። ስትዝት ሰማንክ። የኢትዮጵያ ሕዝብ ደነገጠ። ባንተ ፊት መቀየር፣ ባንተ ንግግር፣ ባንተ እንደዚህ መሆን ሁላችንም ደነገጥን፣ ተሳቀቅን። እናማ ወደፊት የሊያሾ መጨረሻ አሳሰበንና ዮኒቼ ሆነ ተረግጦ ተጨብጦ ተረግጦ ቪዲዮ ተቀርጾ ለኢትዮጵያ ሕዝብ ይታያል ብለን ስንጠብቅ አንተ live ላይ ነው ያለው ዮናስ ማኛ አይደረግም ትሉታላችሁ guys። Yeah የዛሬ ያድርገውና እንሰራ ነበር እኮ art ኡን ምናምን ሞክር ነበር እና እንደዛ ማለት አለባችሁ። እዚህ መታችን ሊያሸው ምናምን አትበሉ ማለት አለባችሁ። ይሄ አይደረግም። ለስንት ነገር ሳስብ ልቤ ስንቱን አስበው አይጠበቅም ካንተ፣ አይጠበቅም ካንተ። አሁንም አሜሪካ ቁጭ ብሎ live መግባት አይጠበቅም ካንተ ትሉታላችሁ guys። Okay ተማመ እንደ ዝሆኔ ራሱ ያዙ ይልቀቁኝ ብላ ነበር። ካያችሁ ቱርክ ላይ ሁሉም ሀገሬ ነው እዛ ያሉት እንደዚህ መጥተው ይጨብጧታል እንዲሏታል ምናምን። እኔ እኮ እናንተ drama queen ኦች ግን አይሰለቻችሁም? ግን ወይ ደከመኝ እኮ guys። እኔ እኮ ደከመኝ። እኔ ለማን አቤት ብዬ ልናገር? ለየትኛው ሰው ልናገር? ለየትኛው ሰው ላስረዳ? ለየትኛው ሰው በቃ ማለት የውስጤን ዝርግፍ ዝርግፍ ዝርፍ አድርግ ያቺ እዛ ስገባ አሁኑኑ እኔ መራዊ ይንገርሽ guys፣ እሱንም አይታችኋል። የዞኔንም መራዊ ይንገርሽ፣ መራዊ ይንገርሽ፣ ቱርክ ላይ በአንድ ስልክ ነው አንቺን ጆሮሽን እንደዚህ። ከዛ ሚዲያ ላይ ያሉ ሰዎች ደግሞ አዎ ቢያት እነዚህ ተላላኪዎቹ አዎ ልክ ነሽ አፍልታለች። እኔ እኮ guys በእናንተ ነው እንዲያፈላሁት ባፈላ ራሱ አዎ ላኪባት። እንደው እግዚአብሔር እኔ ማለት በቃ እግዚአብሔር የሚባል ፈጣሪ ግን እንዳለ አታውቁም ልበል። እግዚአብሔር እኮ በልባችሁ ውስጥ እግዚአብሔርን ስትይዙ ከሰዎች በፊት የሚቀድም አምላክ አለን እኮ guys። የልባችንን እኮ እግዚአብሔር ያያል። አንዳንዴ ምንም ያህል ልትጠላኝ ትችላለህ፣ ምንም ያህል ላልመችህ እችላለሁ፣ ምንም ያህል ሁሉ ነገር ሊደብርህ ይችላል። ግን ሚዲያ ላይ ያለውን character ወይም ንግግር አይደለም። እሱንም ደግሞ በእውነተኛ ጭንቅላት ካሰብከውና ከተረዳኸው ትረዳዋለህ፣ እውነት ለመናገር ማለት ነው። ከዛም በኋላ ወይ አዎ ወይ እንደዚህ እኮ ነው ወይ በሰው እጅ ነው የምትጠፊው ወይ እንደዚህ። እግዚአብሔር እኮ የልብን ያያል። እግዚአብሔር የሚባል አምላክ ከላይ ተቀምጦ የሚመለከተን ሰዎች ነን። ለእያንዳንዳችን እኮ የልባችንን እኮ ያያል። መልስ አለው እኮ መልስ ይመልሳል። By the way እኛ በምላስ ሊሆን ይችላል የምንመልሰው፣ ልብሽን ያውቀዋል። By the way ልባችሁን የሁላችንን ልብ ያውቀዋል። እና ታስቁኛላችሁ። ልክ ዞኔ ያንን ቪዲዮ ሰርታ ስትናገር አዎ ሂጂባት፣ አስደፊያት ምናምን፣ ይሄ ቀልድ ለእናንተ ቀልድ የመሰለ ለእኔ ግን point የሚያስጥላችሁ ነጥብ ይሄ ንግግራችሁ ነው። በነገራችን ላይ ከአንደበትህ ስለ እኔ መጎዳት ካወራ ከማድረግ ወደኋላ እንደማትል ስለማቅ አንድ እርምጃዬን አስተካክላለሁ። ይሄ ነው እውነታው። እስኪ ምን ያህል አሁን ዝሆኔ ምን ያህል የቆሸሸ ጭንቅላት ቢኖራት ነው፣ ማንነት ቢኖራት ነው ሰው ሀገር ላይ ሁኜ ስለ እኔ መደፋት የምታስበው? ስለ ሀገሩ ተውት። እዚህ ሀገር ላይ ማ ሁሌ እኮ ነው የምትለው አይደል እንዴ? ሰው ሀገር ላይ ሂጄ ስለ እኔ መደፋት ወይም ደግሞ እኔን የሚደፉ ሰዎች እንዳሉ በ social media ላይ ቁጭ ብሎ መናገር አንድ ጭንቅላት ካለው ሰው አለኝ ብላ ከምታወራ ሰው ወይም ደግሞ ልጅ አሳድጋለሁ፣ ልጅ አሳድጊያለሁ፣ የልጅ ልጅ ይዣለሁ ከምትል ሴት ይህንን መልእክት ሚዲያ ላይ ቁጭ ብሎ ሲናገር የዛን personal የዛን ሰው ማንነት ማወቅ ነው ቀላል። ነገም ባንቺ ምናምን በሌሎቹ የሚመጣ ነገር ነው ብለሽ ማሰብ ነው። እኔ ነገርኩሽ፣ የሚጠብቀኝ አምላክ አይተኛም በመጀመሪያ ደረጃ። ከዛም አልፎ ከመጣ መቼም አንድ ሰው የሆነ ነገር ሲያደርግ በመጀመሪያ ደረጃ ትርኪ ምርኪ ቦታ አታገኘኝም። ይህን በ confidence ነው የምነግርህ። ትርኪ ምርኪ፣ ትርኪ ምርኪ፣ ትርኪ ምርኪ ወከባዬ like የወረዳችሁ ሰዎች ያላችሁበት ቦታ ላይ ነው ያልመጣው። በመጀመሪያ ደረጃ level ኤንም ደረጃዬንም ከሚጠብቀኝ ሰው ጋር ነው አብሬ የማሳልፈው። የምገኘውም እንደዚህ አይነት ቦታ ነው። ትርኪ ምርኪዎች ያላችሁበት ቦታ አልመጣም። ምን ትሰሩኛላችሁ? ምን ታደርጉ? እኔ የምፈልገው ትልቅ ደረጃ መድረስ የምፈልግና ከትልቅ ሰዎች ጋር ማሳለፍ የምፈልግ ልጅ ትርኪ ምርኪ ቦታ ላይ ወጨበሬ የበዛበት ቦታ ላይ አታገኙም። ይሄ life አይደለም ሲጀመር። ይህንን life አልፈልገውም። እንደዚህ አይነት life ም የለኝም። ከዛ በኋላ ግን አልፎ ለሚመጣው ደግሞ እኛም በምንመልሰው እንመልሳለን። ይሄን ማወቅ አለባችሁ። ከዛ መታችሁ እንደ ልባችሁ ትመጻደቃላችሁ። የኔን ህይወት ሰው የፈጠረው ነው የሚመስላችሁ። የፈጠረችኝ እናቴ እንኳን ጥላኝ ሄዳለች እኮ። እኔን የፈጠረኝ እግዚአብሔር ነው። ከዛም እንደ ቀልድ እከክ። Especially ደግሞ ውጭ ሀገር ናችሁ የምትቀመጡት ልንገራችሁ አይደለ፣ ምላሳችሁ እንጂ አቅም እንኳን የላችሁ። እግዚአብሔር ምስክሬ ነው። ሚዲያ ላይ ቁጭ ብላችሁ የምታወሩት በአጠቃላይ መናጢ ድሃዎች ናችሁ። ይህንን በ confidence ነው የምነግራችሁ። መናጢ ድሃ። ይህንን እንደዚህ ዝቅዝቅ አድርጌ ስነግራችሁ ሚዲያ ላይ ቁጭ ብላችሁ live streamer ነን ወይም ደግሞ እኛ በሚዲያ ብር እንሰራለን ምናምን የምትሉ ሰዎች እኔ ምን እንደምታደርጉት ገንዘቡን አላውቅም። Guys ምንድን ነው የምታደርጉት? ማለት ምንድን ነው የምታገኙትን ብር ምንድን ነው የምታደርጉት? አቅም የላችሁ፣ ገንዘብ የላችሁ። ሰው እኔ ገንዘብ ያለውን ሰው እፈራለሁ። ምክንያቱም ገንዘብ power ነው። I know አውቃለሁ። ግን የላችሁም፣ ቆጥቋጦች ናችሁ። ቻርጀር ቆጥቋጦች ናችሁ፣ ገብጋቦች ናችሁ። ከዛም በኋላ ሚዲያ ላይ ታጋይ ናችሁ። You know የምሬ ነው። እግዚአብሔር ምስክር። ከዚ ሚዲያ ላይ ራሳችሁን እንደ ኃይለኛ ባለሀብት፣ እንደ ኃይለኛ በቃ ጀግና ምናምን አድርጋችሁ ስታወሩ ያስቀኛል፣ በጣም ያስቀኛል። ከዛም እናንተን ሲያምኑና ሲሰሙ ሳቄ ይመጣል። መጀመሪያ ደረጃ ያለህና ለሌላው ከፍለህ ማድረግ የምትችል፣ ከኪስ ወይም ከ credit card መክፈል የምትችል ሰው ብትሆን ጊዜህን social media ላይ አታጠፋም። ያ እውነት ነው። በቃ ትክክለኛ ነገር ነው የምነግራችሁ። አቅም ያለው ሰው፣ በስራ የሚያምን ሰው፣ life ኡን መቀየር፣ ነገ አንድ step መቀየር፣ አገሬ ገብቼ የራሴን ህይወት መኖር ፈልጋለሁ የሚል ሰው፣ ህይወቴን ማስተካከል ማቃናት ፈልጋለሁ የሚል ሰው ከሀገር ውጭ፣ ኢትዮጵያስ ግድ ሆኖብን ሊሆን ይችላል። ከሀገር ውጭ ቁጭ ብለህ ጊዜህን social media ላይ lose አታደርግም፣ አታጠፋም፣ አታረግም። እስኪ ዋቸው guys፣ እስኪ ዋቸው ሀብታም ነን የሚሉት፣ ገንዘብ አለን የሚሉት ምናምን አይታችኋቸው ታውቃላችሁ ሚዲያ ላይ? እኔ በጣም ለራሴ እኮ ስለሚያስቀኝ እኮ ነው። አያረጉትም። እናንተ አለን፣ በምላስም እኛ አለን፣ ሰውን በማወቅ እኛ አለን፣ አቅምም አለን፣ እንደዚህ ማድረግ እንችላለን እንደዚህ የምትሉት 5 ሳንቲም የሌላችሁ ምንም ለእኔ ፈሳሞች ናችሁ። ሁሌ ነው የምነግራችሁ፣ ፈሳሞች ናችሁ። የፈለ ጠግባ ነበር፣ አፍልታ ነበር ምናምን ምናምን ወይ እንደዚህ ምናምን ለእኔ ተመኘሽው። አሁን በቤትሽ ይግባ። ሀዘን ረገመችኝ ወይ በእርግማን አላምንም አይደለ? ስትረገም ያደግሹላ እኔ ሊያሾ ረገመችኝ ብለሽ ስታንቧችር የምትይ ወይም ደግሞ ስታንቧችሩ የምትሉ ሰዎች ታስቁኛላችሁ። ስትሰደቡና እናትሽም ትረግምሻለች እኮ፣ አይመልስሽ ብላ ትረግምሻለች እኮ። ምን ነው ሊያሾ እንደዚህ ብላ ስትናገር እንደዚህ ብላ ረገመችኝ። እከካም ስትረገሙ አይደለ እንዲያደጋችሁት? የኔ እርግማን ምን ነው እንደ ጦር አስፈራችሁ? Guys የምሬን እኮ ነው። የኔ እርግማን እኔ like በቤትሽ ይድረስ ማለቴን እንደ ትልቅ ወንጀልና እንደ ኃጢአት አድርጋችሁ ስትናገሩት ያስቀኛል። ይሄ ማለት ቅናት ነው እኮ እንጂ እናትሽ የገዛ እናትሽ ራሱ እር ድብን ስታደርጊት አይመልስሽ፣ ድፍት ያርግሽ፣ ድፍት ያርግህ፣ ድፍት ያርግሽ። ምን አባቱ እንደ አንተን ከምወልድ ወይ አንቺን ከምወልድ መሀሉኝ ይልቅር እናቶች አይሉም guys ብሎ አያውቁም። ቤተሰቦቻችን አይሉም። እና ይሄንን እርግማንና ይሄንን ስድብ ወይም ተረግመን እንዳላደግን act እናሳያለን። እንመጣና የሆነ ሰው እርግማን ሲራገም ውይ እሷ ክፉ ናት፣ በጣም ነው የምትራገመው፣ ውይ በጣም አልተረገመች። ስትመረቁ አይደል ያደጋችሁት? ስትመረቁ 24 ሰዓት ስትመረቁ አይደል ያደራችሁት? ከዛም በኋላ ያልሰማችሁትን እርግማን ሰው ሲናገራችሁ ትደነግጣላችሁ አይደለ? በጣም። ከዛ ሚዲያ ላይ አደራጅታችሁና ተሰባስባችሁ ረገመች፣ ተሳደበች፣ ልክ አይደለችም። ማን አባሽ ነሽ አንቺ የኔ ልክ አለመሆን ልክ መሆን የምትነግሪኝ ማነሽ? ሲጀመር ስትረገም ያደግሹላ ምንድነሽ? እና ነው ስለ እኔ ልክ መሆንና ልክ አለመሆን የምትነግሪኝ? ልክ ያልሆነ ነገር አልተናገርኩም። ልክ የሆነ ነገር ነው የተናገርኩት።
አይ እሷ እንዲህ ብላ really፣ ከዛም ሊያ ትፈራለች፣ በጣም ትሳቀቃለች። ተደራጅተሽ አይደለም ተሰብስበሽ፣ በማህበር ተሰብስበሽ 24 ሰዓት ቁጭ ብለሽ ስታወሪ ውለሽ ብታድሪ እኔ ሊያ እንደሆነ አልሰማሽም ስልሽ በምክንያት ነው። ቁጭ ብዬ ነው የምነግርሽ። እንደዚህ እየመጣሁ ስትፈልጊ ትሰሚያለሽ፣ ስትፈልጊ ደግሞ ታሞጥሙጫለሽ። አለቀ። በምትመጭበት መንገድም እኛ እንመጣለን፣ በምትመጣበት መንገድ እንመጣለን። አለቀ። እናንተ እናንተ ስትሳደቡ፣ እናንተ እናንተ ስትናገሩ ትክክል። ሊያሾ ስትሳደብ ኃጢአተኛና ወንጀለኛ የምታደርጓት እናንተ የሚዲያ ሰዎች ናቸው። እናንተ በጣም ትክክል። እኔ ስመልስላችሁ በጣም ኃይለኛ ናት ትሳደባለች። እናንተ ስትሰድቡኝ ግን ለእናንተ ምንም ነው። ስለዚህ ስትነኪኝ ነካሻለሁ፣ ስትሰድቢኝ ደግሞ በሚገባኝ ቋንቋ አስተምርሻለሁ። አለቀ። Zero follow guys ተብሎ እሷ ናት ከፍታ የመጣችው። 0 0 follow ምንም የለውም። ከዛም መታ ኮምፒውተር I know you እኮ የኔ ማር I know I know 0 0 ምንም follow የለውም ምንም። አሁን የከፈተችው ለእኔ comment ልሰጥ I know ምንድን ልግዛልሽ? Account ላኪልኝ፣ የወርቅ ጡት መያዣ ልግዛልሽ። አይ ፈጣሪ፣ አይ አንተ መድኃኒዓለም ምን ሆነች ነው? ምን ሆንኩ ማሬ? Guys ተሰብስበው ሲያወሩ እነሱ ትክክል የሆኑ ይመስላቸዋል። ተሰብስበው ተደራጅተው ሲናገሩ ወይም ደግሞ ሲከራከሩ እነሱ በጣም ትክክል የሆኑ ይመስላችኋል። እኔ ብቻዬን ቁጭ ብዬ ነው ለእናንተ ለሁላችሁ እንዳለ social media ላይ ያላችሁ ከሀገር ማዶ ቁጭ ብላችሁ እኔን የምትናገሩ ሰዎች እኔ ለእናንተ በቂ ነኝ።